ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። ጠቅላይ ሚኒስትር ኃይለማርያም ትላንት ማምሻውን በነቀምቴ ከሀገር ሽማግሌዎች ጋር ተወያይተዋል። በውይይቱ ላይ የሀገር ሽማግሌዎቹ ካነሷቸው ጥያቄዎች መካከል የኦሮሚያ ክልል ከአዲስ አበባ የሚያገኘው ልዩ ጥቅም መቼ መፍትሄ ያገኛል የሚለው አንዱ ነው። ጠቅላይ ሚኒስትሩ ሕጉ መዘግየቱን ገልጸው ሕገ መንግስቱ በሚፈቅደው መሰረት ክልሉ ልዩ ጥቅሙን እንዲያገኝ እየተሰራ ነው ብለዋል። አለመረጋጋትና ግጭት፣ የዜጎች የደህንነት ስሜት፣ የሰብአዊ መብት አጠባበቅ፣ የፖለቲከኛ እስረኞች ብዛት በዓለም ላይ ሰላማቸው በእጅጉ እያሽቆለቆለ ከመጣ አምስት ሀገራት ኢትዮጵያ የመሪነቱን ቦታ የያዘች ስትሆን ከኢትዮጵያ ቀጥሎ ብሩንዲ፣ ሳውዲ አረቢያ፣ ማሊና ሌሴቶ ይከተላሉ። ሰሞኑን ይፋ በተደረገው የዘንድሮ የዓለም ሀገራት የሰላም ሁኔታ ሪፖርት ከ178 ሀገራት በ134ኛ ደረጃ ላይ የተቀመጠችው ኢትዮጵያ ቀድሞ ከነበራት ደረጃ 16 ያህል ደረጃዎችን ዝቅ በማለት ሰላማቸው በእጅጉ ካሽቆለቆለ የዓለማችን ሀገራት የቀዳሚነቱን ስፍራ ይዛለች ተብሏል። ኢትዮ ላይፍ ኤንድ ጄኔራል ኢንሹራንስ ዶክተሮችና ሌሎች የሕክምና ባለሙያዎች ከአቅም በላይ በሆነ ክስተት በታካሚዎች ላይ በሚያደርሱ ጉዳት የሚደርስባቸውን ሕጋዊ ተጠያቂነት የሚታደግ አዲስ የኢንሹራንስ አገልግሎት መስጠት ጀምሯል። ዶክተሮችና የሕክምና ባለሙያዎች በስራ ወቅት በሚያጋጥማቸው ችግር ሳቢያ ያላቸውን ሕጋዊ ተጠያቂነት ለመታደግ የሚያስፈልግና ባለሙያዎቹ ስራቸውን ያለ ስጋት ለማከናወን እንዲችሉ የሚያደርግ አዲስ አይነት የኢንሹራንስ አገልግሎት ነው ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን በግጭቶች ላይ ያቀረባቸውን ሪፖርቶች መሰረት በማድረግ የመብት ጥሰት በፈጸሙ የመንግስት አካላት ላይ የተወሰደን እርምጃ በተመለከተ በቅርቡ ለፓርላማው ሪፖርት እንደሚያቀርብ ገልጿል። በተመረጡ ማረሚያ ቤቶችና ፖሊስ ጣቢያዎች የእስረኞች አያያዝን በተመለከተ ምርመራ ማድረጉንም አስታውቋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ላይ ተፈጽሟል ላሉት በደል ሀገራት በተባበሩት መንግስታት የጸጥታው ምክር ቤት ያላቸውን ተሰሚነት ተጠቅመው ግፊት በማድረግ ካሳ እንዲያስከፍሏቸው መማጸናቸው ተዘግቧል። ፕሬዝዳንቱ ባለፈው ረቡዕ ለበርካታ የሀገራት መሪዎች ልከውታል በተባለው ደብዳቤያቸው በኢትዮጵያና በኤርትራ መካከል የተፈጠረው የድንበር ውዝግብና ግጭት ከተንኮል የመነጨ መሆኑን በመግለጽ አሜሪካ የአፍሪካ ቀንድ አካባቢን ለመቆጣጠር ባላት ፍላጎት ሳቢያ የታሪክ ትስስርና ስትራቴጂካዊ አንድነት ባላቸው ሀገራት መካከል ቅራኔ ፈጥራለች ሲሉ ከሰዋል። የጋና ብሔራዊ ቡድን አምበል አሳሞአ ጂያን ከኢትዮጵያ ብሔራዊ ቡድን ጋር በተደረገው ለአፍሪካ ዋንጫ የማጣሪያ ጨዋታ ላይ በግራ እጁ አድርጎት የነበረው የአምበልነት ሪቫን የፊፋን ሕግ የሚቃረን በመሆኑ በተጫዋቹና በቡድኑ ውጤት ላይ ቅጣት ሊጣልበት እንደሚችል ይገመታል። አሳሞአ ጂያን የፊፋን ሕግ በሚቃረን መልኩ በቀለማት ያሸበረቀ የራሱ ምስልና መለያ 3 ቁጥር ያረፈበት እንዲሁም በፑማ የስፖርት ትጥቆች አምራች በልዩ ትዕዛዝ ያሰራውን የአምበልነት ሪቫን አድርጎ ከኢትዮጵያ ጋር በነበረው ጨዋታ ላይ ታይቷል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።